4 ኪሎ ከብርሃንና ሰላም ፊት ለፊት የሚገኘው የተስፋ ማተሚያ ቤት ሰራተኞች የዕለት ተግባራቸውን በትጋት እያከናወኑ ይገኛሉ። ከሰራተኞቹ አብዛኞቹ የዕድሜያቸውን ግማሽ ወይንም ከዚያ በላይ በማተሚያ ቤቱ ያሳለፉ ናቸው። የማተሚያ ቤቱ መስራች ቀኛዝማች ተስፋ ገብረስላሴ ዛሬ በሕይወት የሉም። ከ95 በላይ በሚሆኑት የድርጅቱ ሰራተኞች መሆኑ በአሰሪዎቹ በልጆቻቸው ልብ ውስጥ ግን የቀኛዝማች ተስፋ ገብረስላሴ ጠንካራ የስራ መንፈስ አለ። ለዚህም ነው ሁሉም ሰራተኛ በአንድ ልብና መንፈስ የደንበኞቹን ትዕዛዝ በአግባቡ ለመፈጸም ተግቶ የሚሰራው። ታህሳስ 24 ቀን ቀኛዝማች ተስፋ ገብረስላሴ የተወለዱባት ዕለት ናት። በዚህ ዓመት ማለትም በ1995 የተገኘችው ታህሳስ 24 ደግሞ ለተስፋ ልጆችና ለማተሚያ ቤቱ ሰራተኞች ድርብ በዓል ሆናለች። ቀኛዝማች ተስፋ ገብረስላሴ በወጣትነት ጊዜያቸው የነበራቸው ስራ ወዳድነት በአዛውንትነት ጊዜያቸው እንኳን አልቀነሰም። ጀነራል ሰለሞን ክንፈ ለረጅም ዓመት ያውቋቸዋል።
ትልቁ ባህሪያቸው ስራ ወዳድነት ነው። ይሄን እንዴት ነው? በጎልማስነታቸው ወይም በወጣትነታቸው የነበረው ብቻ ሳይሆን አሁን ለህልፈት ለሞት በተቃረቡበት ጊዜ እንኳን መጥቼ ስጠይቃቸው ስለ ስራ፣ ስለ እረፍት፣ ስለ እንቅልፍ ስጠይቃቸው እስከ ሌሊቱ 6 ሰዓት ድረስ ከሰራሁኝ ጥሩ እንቅልፍ ይወስደኛል፣ ከዛ በፊት ከተኛሁ ግን ጥሩ እንቅልፍ አይወስደኝም የሚል እንትን ነው ያላቸው። እና ምንድን ነው ይሄ ፈረንጆች workaholic የሚሉት፣ ማለት የስራ ሱስ ያለበት ሰው፣ እንደዛ አይነት ሰው ናቸው።
ቀኛዝማች ተስፋ ገብረስላሴ በሕይወት በነበሩበት ጊዜ ከስራ በስተቀር ለመዝናናትም ሆነ ለመቀናጣት ቦታ ሰጥተው አያውቁም። እድሜያቸው ሙሉም ከአዲስ አበባ አልወጡም። በስተመጨረሻ ላይ ግን ከልጃቸው ጋር በኢትዮጵያ ታሪካዊ ቦታዎችን ተዘዋውረው ጎብኝተዋል።
እኛ በእርሳቸው ስር ተቀጥረን ወይንም ደግሞ የምንኖር ሰዎች የምንለብሰውን እና የምንበላውን ያህል እንኳን መብላት አይወዱም። ምክንያቱም ለእድገት ነው ፍላጎታቸው። ያ የስራ እድገት ለሀገር እንደሚጠቅም፣ ለወገን እርዳታ እንደሚያደርግ፣ የእድገት መስፋፋት የሚጠቅመው አንድ ራሳቸውን ብቻ ለመሆኑ ነው የሚገነዘቡት እንጂ ገንዘብ አለኝ፣ ይህን ያህል አለኝ፣ እንዲህ ያለ ቦታ ሄጄ ልዝናና፣ በእንዲህ ያለው ልብስ ልሽቀርቀር የሚሉት ነገር አንዳችም አልነበራቸውም። ከእድሜያቸው ጋር የሚሄድ ነገር ለመስራት ነው ሁልጊዜ ፍላጎታቸው።
በቀኛዝማች ተስፋ እምነት ከልክ በላይ መኖር ወይንም መቀናጣት አላስፈላጊ ብቻ ሳይሆን ከንቱም ነው። ያፈሩት ሀብትና ንብረት ሲታይ በወርቅ በተለበጠ ሳጥን አስክሬናቸውን ማኖር ይችሉ ነበር። እርሳቸው ግን ዕድሜ ልካቸውን ሲያምኑበት የኖሩት አፈር ነህና ወደ አፈር ትመለሳለህ የሚለውን የእግዜር ቃል ተግባራዊ እንዲሆን በማለት ይመስላል በሰሌን ጠቅልላችሁ ቅበሩኝ ብለው ነበር ያረፉት።
የቅንጦት ነገር ጉዳዩ አይደለም። ያው ተፈጥሮ እስከሚሞት ድረስ ልብሱንም ግድ የለውም፣ ያለውን እንዲያው ንጹህ ትሁን እንጂ ያችም ንጹህም ካልሆነች እኛ በግድ አስወልቀን እናስቀይረዋለን። ያችን ለብሶ ብቻ ለዛች ቀን ያሰበውን ነገር ለመስራት ነው እንጂ ሀሳቡ ቁጭ ብሎ መዝናናት ያው ምሳውን ሲበላ እራቱን ሲበላ ለዛውም ለተወሰነች ጊዜ ነው እንደዛ ያደርጋል እንጂ ሌላ ከሁላችን ይሄ የዓለማዊውን ነገር እንደው ለጊዜው ይዤዋለሁኝ። የያዝኩትም ደግሞ ይሄን የታየኝ ይሄንን የጸሎት መጽሐፎች ማተሚያ ቤትን፣ የድንቁርና ይጥፋን የእነዚህን ዓላማዎች ይዤ እነዚህን እያሳመርኩኝ ቀኔ እስከፈቀደ ድረስ እሰራለሁ ነው እንጂ ከዚህ በላይ ሌላ ቦታ ሄጄ ወርቅ አንጥፌ ምናምን የሚሉት አስተሳሰብ የለም ነበር።
አቶ አማኑኤል ተወልደ በግልና በመንግስት የህትመት ድርጅቶች ውስጥ በህትመት ሙያም ሆነ በኃላፊነት ለረጅም ዘመን የሰሩ፣ ዛሬም በዚሁ ሙያ ውስጥ ያሉ ናቸው።
እርሳቸውም በግል ማተሚያ ቤት ለመክፈት ማሰባቸውን ለተስፋ ሲያማክሯቸው ተስፋ የሀሳብ ድጋፍ ከመስጠታቸው በተጨማሪ አንዲት በእጅ ኃይል የምትሰራ የህትመት ማሽን ሰጥተው እንዳበረታቷቸው ይናገራሉ። ከቢሮአቸው መቀመጫ ፊት ለፊትም የቀኛዝማች ተስፋና የማሽኗ ፎቶግራፍ በትልቁ ተሰቅሏል። ዛሬም በአቶ አማኑኤል ልብ ውስጥ የተስፋ ገብረስላሴ ስራ ወዳድነት፣ ቅንነትና ሰውን የመርዳት እምነት ቦታውን ይዞ ይገኛል።
መቼም በጣም በጣም ታታሪ ሰው ነበሩ። ስራ አልክ እንደሆነ እንግዲህ በ97 ዓመታቸው ነው የሞቱት እና እስከ 95 ዓመታቸው ድረስ እዛ ማተሚያ ቤታቸው ሄድ ነበረ። እዛ ሲሄድ የቢሮአቸው ቁጭ ብለው አንዳንድ ነገሮችን ሲያጥፉ፣ ሲያስተካክሉ፣ አንዳንድ የጥራት ስራዎችን ሲሰሩ ነው የማያቸው ነበረ እና ያን ጊዜ ሁሉ ይሰሩ ነበር። በዚህ ላይ እንግዲህ ብዙ በእግራቸው ነው የሚጓዙት። ከ4 ኪሎ ተነስተው መርካቶ ድረስ በእግራቸው ይሄዳሉ እና ብዙ ጊዜ ህይወታቸው በስራ ላይ ነው። ምንም ሌላ እንትን የላቸውም። ያው ከህትመት ስራው ጋር የተያያዘ ነው እና ብዙ ጊዜ ያው እኔም ሲሄድ ጊዜ ለማሳለፍ ከእሳቸውም ጋር በመሄድ ስራ ሲሰሩ ነው የማገኛቸው እና በዚያ በጣም ነው የማደንቃቸው። ወል ከሳቸው ታታሪነት ነው እንግዲህ እኛም ከሳቸው የወሰድነው ነገር ቢኖር ያው ታታሪነት ነው። በመጣጣር ነው እዚህም ደረጃ የደረሱት። በዚያን ወቅት እሳቸው ማተሚያ ቤት በሚከፍቱበት ጊዜ በእውነቱ ምንም የህትመት እውቀት አልነበራቸውም። ግን ታታሪነቱና ጥረቱ ስላለ በዛ ድፍረት ገቡ፣ ጀመሩ እና እዚህ ደረጃ ደረሱ በእውነቱ እና በኢትዮጵያ የህትመት ፍላጎት ላይ በእውነቱ የማይናቅ አስተዋጽኦ ነው ያደረጉት ላለፉት 50 ዓመታት።
ቀኛዝማች ተስፋ ገብረስላሴ ለስራ ካላቸው ትጋት ውጪ በጨዋታ አዋቂነታቸው ይታወቃሉ። ነገርን አዋዝቶ ማቅረብ፣ ታሪክን መንገር ይወዱ ነበር። በዚህም በቤተሰቦቻቸውም ሆነ በሌሎች ዘንድ ትልቅ ቦታ አላቸው።
ልጆቹ ሁሉ በሉ በሉ አንዱን አንቺ አታማጪ እዚያ ማዶ እንዴት ይጨሳል፣ አጋፋሪ ይደግሳል። ያንን ድግስ ውጬ ውጬ በአዲስ አልጋ ተገልብጬ ያቺ አልጋ አመለኛ አላንድ ሰው አታስተኛ ውሄ ውሄ በሉ ልጆች ሁሉ የቡሄን አንቺ አታማጪ ቡሄ ቡሄ እኛ ሁለታና።
አለባበሳቸው ብዙውን ጊዜ የሀገር እኔ ብዙ ጊዜ ስንገናኝ የሀገር ባህል ለብሰው ነው የሚመጡት። ነጠላ ይደርባሉ። አነጋገራቸው በተለይ የብርሃንና ሰላምን ታሪክ ሲነግሩኝ አካባቢው እንዴት እንደነበረ በጣም የሚማርክና ለዛ የነበረው ነበረ እና ብዙ ነገርም ስለ ብርሃንና ሰላምም የበለጠ እንዳውቅም የበለጠ ደግሞ ስለ ብርሃንና ሰላም ታሪክም እንድገፋበትም ያደረጉኝ ብዙ ጊዜ ያነሳሱኝም የነበሩ እሳቸው ናቸው።